አሁን እኔ normally ችግር የለውም፣ ግን አሁን እኔ ሌላ case ካለች ከአሁን በኋላ እንደዛ ነገር ውስጥ እንደማልገባ ወይም ደግሞ እኔና አንቺ ጉዳያችን ወደዛ
አብርሽ ማየውን ነገር አታውራ። እግዚአብሔርን የመጨረሻ አንተ እኮ ማለት ነው
ዝም ብሎ ከመሬት ተነስታ እሷ ጋር ስላረፈች ብቻ ልጅቷን የሆነ ነገር አስማምታ ከዚህ ሸኘቻት። ረበሽና ተመለስ።
ይሄ ልጅ ጤነኛ ነው? ልቀቀኝ
በእናትህ። እዚህ ጋር ልጁን አትረብሽ። ሂድ ግባና ስራ እየሰራ ነው።
ጤነኛ ነው?
ምንድን ነው ጤነኛ ምናምን የምትይው? አንድ በማያገባችሁ ነገር ከመሬት ተነስታችሁ እኔ በሌለውበት ነገር ነገሩን እንደቀላችሁት አስተካከልን ብላችሁ የባሰ ሌላ ጉዳይ ውስጥ።
ሰላም ሰላም፣ ውድ የናና family ዎች ደህና ናችሁ? እንዴት ናችሁልኝ? ለማታውቁኝ ሰላም እባላለሁ። ያው fam እንደምታውቁት ባለፈው ቪዲዮ ከአብርሽ ጋር ተጋጭቼ ነበር። ማለት አንዳንድ ጊዜ ጥሩ ነገር ስታደርጉ እንደ መጥፎ ይቆጠረባችኋል። መጥፎ ነገር ደግሞ ስታደርጉ ወደ ጥሩ ይቀየርባችኋል። እና እኔ አሁን አብርሽን ልረዳው ሞክሬ ነበር። እሷም መሄድ ፈልጋ ረድቻት ነበር። ግን አብርሽ ሊረዳኝ አልቻለም። ሁላ ከባለፈው ቀን ጀምሮ እስከዛሬ አላናገረኝም፣ አላወራኝም፣ ስደውል አያነሳም ምናምን። ግማሾቻችሁ ሁላ እየደወላችሁ ትወጇለሽ፣ ታፈቅሪዋለሽ ምናምን። እንዴ መውደድ እወዷለሁ፣ ወንድሜ ነው። ግን ሌላ case ሌላ ጣቢያ ውስጥ ባትገቡ ጥሩ ነው። ማለት እኔ ያልገባሁበት ነገር ስለሆነ ምንም አይሆን እንትን አታምጡ። ያላሰብኩትን እንደ አታሳስቡኝ። ማለት አብርሽም ሊረዳኝ አልቻለም። አብርሽም ከሰው ትንሽ ነገር ነው የሚፈልገው። አዲስ ያመጣው ባህሪ አለ፣ የሆነ ቶሎ ቦግ ምናምን ማለት ቶሎ ዝም ብሎ ይነጫነጫል ምናምን፣ በትክክል አያወራንም። ይሄ ሁሉ ነገር እያለ የእናንተም እንትን እያለ በጣም አይምሮዬን እንትን እያላችሁት ነውና አብርሽ ቤት ነው፣ እዛ ሊሄድ ነው። የሚያወራኝ ራሱ አይመስለኝም፣ ግን እሞክራለሁ እንዲያወራኝ። ማለት እንደ ጥፋት ካየው ባላጠፋም እንደ ጥፋት ካየው ይቅርታ እለዋለሁ። እንደ ጥፋት ካየብኝ ማለት ግን እኔ እንዳላጠፋ አውቃለሁ። ምክንያቱም ልጅቷን አስገድጃ አይደለም የላኳት፣ ፈልጋ ለምናኝ ነው የላኳት አይደል? ጥሩ ነገር አደረግን ብለን በኩራት ስንመጣ እሱማ ነገር ብቻ ገብተን እናውራውና እንየው።
መልካም ድካም ፍቅርን ቢያጸናልን ብዬ ላንተው ባንተው ብዙ የሆንኩትን ችዬ ባስብ ባስብ ምክንያት ስሜ እስከሚጠፋኝ ቻልኩት ቻልኩት አሁን ግን በጣም ከፋኝ፣ እኔስ በጣም ከፋኝ።
ይሄን ራሱ መውጣት አንድ ተራራ ነው።
የኔዋ ብለኸኝ ነበረ አሁን አልልቃል ለምን ተሰበረ? ብገፋም ብከፋም ላልወቅስ ፈጥኜ እራስ ወዳዶኜ ቃል ያለኝ ሀቅ ያለኝ ሰው እንደመሆኔ ብቸኛ ነኝ እኔ።
አብርሽስ? የት ነው? እንዲሁ ካሜራ ይዤ መጣ ነው ወደዚህ። በሰላም ካልሆነ ካሜራ በካሜራ አልመጣም። ሰላም አትለኝ። ጌታ ሆይ ድረስልኝ።
ካሜራ ሌላ ጊዜ አንተ ይዘህ ስትመጣና እኔ ይዤ ስመጣ ካሜራ እንደማመጣ ነግሬህ ነው ይዤ የምመጣ።
ብቻ ሰላም ቤተሰብ እንዴት ናችሁ? ሰላም ሰላም ቤተሰብ እንዴት ናችሁ? ሰላምና ጤና በያላችሁበት ብዝት ይበላችሁ። እኔ ለማታውቁኝ አብርሽ እባላለሁ። ምን እንደሆነ አላውቅም። ብቻ እሷ ናት ይዛ የመጣች። ይቅርታ ቤተሰብ አዲስ ስለሆነብኝ
አዲስ ነው። እኔ ካሜራ ይዤ መምጣቴ
እኮ ምን እንደሆነ አላወኩም
እኮ። ሌላ ጊዜ ምን እንደሆነ አውቀ ነው ማለት normal
ብቻ የተወሰነ ነገር ባውቅ ደስ ይለኛል። ለምን ምክንያት እሺ በቃ እንኳን ደስ መጣሽ። እሺ ቤተሰብ እሺ ወይ ምን ሆንኩኝ?
ስልክ ማታነሳው?
አይ አልፈለኩም፣ አልተመቸኝም። የሆነ ስራ ይዤ አሁን ገና ነው ከእንቅልፌ እራሱ ተነሳሁት።
አልፈለኩም። የሁሉ ቀን ቀን ልበል የሁሉ ቀን አልተመቸም። ከእንቅልፍ ዛሬ ነው የተነሳው። አብርሽ ምን እየሆንክ ነው?
Over ለምን ታስጠቁሪኛለሽ?
ይሄ ማስጠቆር አይደለም አብርሽ፣ እንደውም አንተ ነህ እኔን እያስጠቆርከኝ ያለኸው።
አሁን 4 ቀን 3 ቀን እንዳነሳው እንዳላነሳው ለምንድን ነው? በቃ
ይሄ normal የሆነ ነገር ነው። አንተ የምትለው ነገር ነው፣ እኔም ብሆን የምለው ነገር ነው። ሲቀጥል ደግሞ ለአንተ ብዬ ነው ያደረግኩት አይደል?
ምንድን ነው ለእኔ ያደረግሽው? አሁን
ፈልጋ ነው የሄደችው አይደል?
አሁን ስለሱ ልታወሪ ነው?
አዎ ስለሱ ላወራህ ነው። እኔማ እንደ ጥፋቴ ጥፋት መስሎ ከታየህ ባላጠፋም እኔ አላጠፋሁም።
እንዳላጠፋሽ ታውቅሻል?
አዎ አውቃለሁ፣ አላጠፋውም ብዬ ነው።
ለአንቺ አንዳንዴ ጥፋት ያልመሰለሽ ነገር ለእኔ ጥፋት ሆኖ ሊታይ ይችላል።
አይደለም፣ ይሄ ለአንተ ብቻ ነው ጥፋት መስሎ።
ምክንያቱም እቺ ልጅ እዚህ ነገር ውስጥ የገባችው በእኔ ምክንያት ነው። እኔ ደግሞ አንድ ሰው በእኔ ምክንያት
ፈልጋ እስከሆነ ድረስ
ፈልጋ መሆኗን እኮ እኔ ነግራችሁኛል።
ነገር ነው ይኸው እኔ ነገርኩህ።
አሁን ነው የነገርሽኝ። ነገሮችን ከጨረሳችሁ በኋላ አይደል እንዴ ነገርሽኝ?
አብርሽ እሺ፣ አሁን እሺ፣ አሁንም ነገር እሺ፣ አሁንም ፈልጋ ነው የሄደችው።
እንዳወራ ብታደርጊኝ በግድ ስለሱ ነገር ልታወሪ ነው የመጣሽው? ፈልጋ አይደለም፣ በቃ እኔ ደግሞ የተረዳሁት እንደዛ ነው። አንቺ ጋራ እንድትቆይ ያደረግሻት፣ ከዛ በኋላ አንድ ቀን ምናምን አንቺ ጋር 2 ቀን አደረሽ፣ ከዛ በኋላ እንድትሄድ አደረግሻት።
ምን ብዬ
ምን ብለሽማ እንደወሰድሻት እኔ ምን አውቃለሁ? ለነገሩ
አብርሽ አወራርህን አሳምር። ሲቀጥል commenter ኦችን ራሱ ማይሆን ነገር እያስባልክ ነው ማለት ስለምትወጁ ነው ምናምን ማይሆን ነገር እየተባለ ነው
ምንድን ነው የማይሆን ነገር? ማለት ነው። ስለምትወጁ
አብርሽ እንደማይገባው እንዳልገባው አትሆን።
ሲጀመር እሷ እንድትሄድ ያደረግሽ እውነት እንደውም እውነታቸው ነው።
እንዴት
ምንድን ነው ሌላ ነገር አለሽ እንዴ ከኔ ጋር ማለት የሆነ የምታስቢው ነገር አለ? ይሄ over ሌላ
አብርሽ አማል እንደ ከሄኖክ ጋር እንደ አንድ ላይ አውርተን
ከሄኖክ ሀሳቡን ራሱ ያስቀየርሽው አንቺ ነሽ ብዬ ነው የማስበው እንጂ ነገሮችን እዚሁ እንደምናስተካከል
አብርሽ ያማል እንዴ ደውለህ ጠይቃት
ምናምን አይደለም። ይመመኝ፣ አዎ ይመመኝ። አሁን እኔ እንደውም ያሰብኩት ነገር ምን አውቃለሁ እኔ አላውቅም። ፈልጋ አልፈለገች አላገኘኋትም። ምክንያቱም ከአንድ ቀን በኋላ እንደማገኛት ነበር የነገርሽኝ አይደለ?
ሄኖክ ብሎ
ከዛ በኋላ እናገኛታለን ምናምን ተብሎ እንደዛ ነበር።
ከዛ ወንድሟ ደወለ።
ደወላችሁለት አናግሬዋለሁ። አሁን እኔ normally ችግር የለውም ግን አሁን እኔ ሌላ case ካለሽ ከአሁን በኋላ እንደዛ ነገር ውስጥ እንደማልገባ ወይም ደግሞ እኔና አንቺ ጉዳያችን
አብርሽ ማይሆን ነገር አታውራ። እግዚአብሔርን የመጨረሻችን ነው።
እግዚአብሔር ምናምን አልበይ እና ለምን ያማል ምናምን አይደለም።
እንዴ ያማል
በቃ እኔ እንዳቀርኩት ነው። በቃ ሌላ ነገር ውስጥ አትግቢ። ሌላ case ምናምን እኔ ራሱ እያናደርከኝ ነው ምናምን አይደለም።
እያናደርከኝ ነው።
አሁን ካሜራ ይዘሽ መተሽ እዚች ጋር እያናደርከኝ
ካሜራ ይዘሽ ካሜራ ባይኖር ምን ልትሆን ነው?
እሺ ችግር የለውም አውሪኝ፣ ችግር የለውም።
ምን ልትሆን ነው? ካሜራ
ምንም አይኖር አይደለም። እኔ ሌላ
ሲጀመር ማለት ነው ፈልጋን ሄደችው። ማናገር
ሲጀመር ፈልጋ ፈልጋ ምናምን አትበይኝ።
ፈልጋን ሄደችው። አንተ እኮ
እኔ በምን አውቃለሁ እንደፈለገች እና እንዳልፈለገች በምን አውቃለሁ?
ማለት እኮ ማለት
ሄደች እኮ ነው ያላችኝ። አይ ወሰድናት ወንድምየው ጋር እንድትሄድ እኮ ሸኘናት።
ሸኘናት ነው ያልነው።
ምን ማለት ነው?
አዎ ሸኘ መሄድ
እንዳገኛት ነበር አይደል የምታውቁት እኔማ በቃ ነገሮችን አልሆንም ማለት ምንድን ነው?
ነበር። አልሆንም ሄደች።
በቃ አደረች። ከዛ በኋላ የሆነ ነገር አልሻት፣ አሳመንሻት፣ ሄድሽ። በቃ ደመደምሽ ነገሩ ማለት ነው።
አንተ ያማል ግን ጤነኛ ነህ?
አንቺ ራስሽ ያምሻል፣ ጤነኛ ነሽ?
ማላስበውን ነገር ግን ለምንድን ነው የምታሳስበኝ?
አሁን እኔ ሌላ ነገር አይደለም ብቻ አሁን
ሲጀመር ያ ሁሉ ነገር አልፎ እንደ ወንድምነት እያየሁ አይገርምህም ማለት ነው። ለአንተ ባላስብ እንደ ወንድም ባላይ ካልካትም ነበር
እኮ ለምንድን ነው የላክሻት እኮ ነው እኔ ጥያቄ። ዝም ብለሽ ከመሬት አታማክሩኝም ነበረ?
መሄድ ስላለባት ምንድን ነው ማማከር?
መሄዷን ራሱ እቺ ልጅ ማንም ብላ ነበር የመጣችው። ልክ ወደ እኔ ስትመጣ ነገሩን case ኡን ምናምን ስትጀምር ራሱ በእኔ
እሷ እዚህ አልነበረች፣ እዚህ ሀገር አልነበረች ወይ?
አልነበረችም።
ትታን የመጣችው even የዚች ሀገር ልጅ ተወላጅ ትሁን እንጂ እዚህ አልነበረችም። ነገሩን ለማስተካከል የሆነ ነገር በቃ የሆነ case በቃ ከኔ ጎን ለመሆን ብዙ ስቃይ አይታለች እቺ ማለት ነው። እናንተ ግን እኔ እሷ ለእኔ የሆነችውን ያህል ሳልሆንላት እናንተ የሆነ ነገር አድርጋችሁ ከዚህ እንድትሄድ ምን አይነት ምክንያት ነው?
የሆነ ነገር
ምን አይነት ምክንያት ነው? አሁን እኔ የትኛውም ነገር ይፈጠር እዩ
አብርሽ ምን አይነት አስተሳሰብ ነው እየያዝክ ያለኸው? የሆነ ማይሆን በጣም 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 የሚያስጠላ አስተሳሰብ እያመጣህ ነው እኮ።
እኔ ላስብ አንድ እንዲህ እንደማለት ምንም ማሰብ ምናምን አይደለም።
ሰው ማያስበውን ደግሞ አታስብ።
ከዚህ የተሻለ ሀሳብ የለሽም። እኔ እንደውም የመጣልኝ እውነታቸውን ነው።
እንዴት እንዲህ ነው አውርደህ የምታስበው?
ቤተሰብ እንደዚህ እንደዚህ ያሉኝ ያልሻቸው እውነትሽን ነው። ሌላ case ካለሽ እኔ እኔ ያመኛል ምናምን አይደለም።
ማን እንዴት ነው የምታስበው?
በቃ እውነታቸውን ነው።
ወይኔ በኢየሱስ
እኔ ሌላ ነገር ውስጥ እንዳትገቢ፣ አንድ በማይገባሽ ነገር ገብተሽ ልጅቷን የሆነ ህይወቷ
በማያገባሽ አልከኝ። አሁን እና እያወራሁ ከአንዴ የት ነው የምትሄደው?
ብቻ እያወራው ምናምን አይደለም። አሁን ስልሽ በጣም ጤነኛ ነኝ።
ይሄ ልጅ ግን ጤነኛ ነው? በእግዚአብሔር አትመስለኝም።
አሁን በጣም ጤነኛ ነኝ።
ማርያም መታከም አለብህ
እሱን ማሳከም ትችያለሽ።
እኮ አሳክምሃለሁ፣ ችግር የለውም። ግን ምን አይነት አመለካከት ቢኖርህ ነው
በቃ አሰብኩት። በቃ አንድ ልጅቷን ያለ እኔ ፍቃድ እንትን ሳትሉ ረበሽ ነው ይቅርታ፣ ያለ ሀሳቧ እንድታስብ አደረግሻት ልጅቷን።
ይሄ ልጅ ጤነኛ? እንዴት አብርሽ ማታውቀውን ነገር ለምንድን ነው ማታወራው?
ከዛ የሆነ ነገር ብለሽ even
በቃ በመሰለኝና በደሳለኝ በመሳለኝ እንዴት ነው
እቺ ልጅ እኔ እንዳገኛት ቆይ ፍላጎቱ ለምንድን ነው የሌለሽ? ዝም ብለሽ ለምንድን ነው ከመሬት ተነስተሽ የላክሻት?
ሲጀመር ይዛት ምናምን ለመጥፋት አስበሃል?
አላስብም ያልሆነ ነገር ዞር በይ፣ እሺ ዞር በይ።
በእናትህ ነው ወደዛ። ያሟል እንደ ይሄ ልጅ ሲያስጠላ። በእግዚአብሔር ግባ።
አሁን ሌላ ነገር ውስጥ አታስገቢኝ። በቃ ያላሰብኩትን ነገር እንዳስብ አደረግሽኝ አይደለ?
አሰብክ ከዚህ በላይ እንዴት ታስባለህ? እኔ አላሳሰብኩም፣ ራስህን ያሰብከው። አብርሽ እያወራሁ ነው፣ አርፈህ ቁም። አንተ እንዴት ነው የምታስበው?
እኔ እኮ ብዙ ነገር እንዳወራ እያደረግሽኝ ነው።
አውራ፣ ችግር የለውም።
ምን ላውራሽ? ያለ አንድ ያለ ቅዴ ነው እንትን ያልሽኝ። ሁለተኛ ደግሞ ልጅቷ ሳትፈልግ ብዙ ነገር ማሰብ እየቻለን እናንተ ከመሬት ተነስታችሁ የት ነው ይዣት የምጠፋው? እኔ በምን አቅሜ ነው ይዤ ሁሉንም ነገር እንደምጋፈጥ ነበር እኔ እንትን ያልኩት።
እንዴት ብዙ ነገር ምንድን ነው የምትጋፈጠው?
በቃ እኔ ልሙት።
ልትሞት?
አዎ ይሁን፣ አዎ ይሁን፣ ይሁን፣ በቃ የፈለገችው ነገር ትሁን።
በቃ መሞት መጋፈጥ ነው። ከሞትክ በኋላ ልጅቷ ምን ትሆናለች? አርቀህ አስብ፣ አርቀህ አስብ።
እኔ ግን ለእሷ የሆነ ነገር ባደርግ ደስ ይለኝ ነበር።
አንተ እኮ የምትሞተው የሰው እንትን ሲል ነው እኮ፣ የሆነ የተሻለ ነገር የሚያገኝ ከሆነ ነው።
እኔ እያናደርሽኝ ነው በእግዚአብሔር። እሺ እሺ፣ ለአንቺ መስሎሽ ነው አይደለ? ጥሩ ነገር እንደሰራሽ ነው አይደለ የምታውቂው?
ሞተህ ምንም አታመጥ። አውቃለሁ። አዎ ጥሩ ነገር ነው የሰራሁት።
እሺ፣ በጣም ጎበዝ ናችሁ፣ በርቱበት። ከዚህ የበለጠ በጣም ስሩ። እሺ፣ እሺ፣ በቃ
ዞር በል በእናትክ።
እሺ። እኔ ወደዚህ እዚህ ጋር ትሻለሽ።
ምን እዚህ ጋርም እዛ ጋርም ሆንክ ያው ነው አይደል?
ሲጀመር የምታወሪኝ ነገር ይሄ ብቻ ነበር አይደለ? በቃ አለቀ።
አዎ ይሄ ብቻ ነበር።
በቃ ሲጀመር ሌላ ሀሳብ ካለሽ አቁሚ ካሁኑም ጀምሮ።
ምን አይነት ሀሳብ?
እኔ ምንም ሀሳብ ምናምን አይደለም፣ ሌላ ሀሳብ ውስጥ ምናምን አይደለም።
ምን አይነት ሀሳብ?
ሰሊና ምንድን ነው?
ይቅርታ ዳኒ ረበሽና ተመለስ። ችግር የለም።
አይደለም
እኔ አውሪ
ይሄ ልጅ ጤነኛ ነው?
ምንድን ነው?
ልቀቀኝ በእናትህ።
አውሪኝ እዚህ ጋር ልጁን አትረብሽ። ሂድ ግባና ስራ አንተ እየሰራ ነው።
ጤነኛ ነው?
እኮ ተረጋግታችሁ ማውራት ትችላላችሁ።
ምንድነው ጤነኛ ምናምን የምትይው? አንድ በማያገባችሁ ነገር ከመሬት ተነስታችሁ እኔ በሌለውበት ነገር ነገሩን እንደአቀላችሁት አስተካከልን ብላችሁ የባሰ ሌላ ጉዳይ ውስጥ ገባችሁ።
አስተካክለናል።
አላስተካከልሽም። እኔ መሰለሽ ሌላ ጉዳት ውስጥ ነው ያስገባችሁኝ።
ከዚህ በላይ እንዴት ላስተካክለው?
እኔ አንድ ጭንቀት ነው የጨመራችሁብኝ።
ምን አይነት ጉዳት?
እቺ ልጅ ነገ የት ነው ተመልሳ የምትገባው?
አብርሽ ተረጋግታችሁ
መደወል ሲችል ቆሞ
ህይወቷ ምን አይነት ነው?
ማውራት ትችላላችሁ። እኮ አንዴ ቆይ፣ ምንድን ነው የተፈጠረውን ነገር
እኔ በማያገባት ገባ። ይኸው አንተ ዳኒ ሰምተሃል አይደል?
አውቃለሁ እኮ ሰምቻለሁ።
ወይኔ በኢየሱስ ስም።
ነገሩን እናስተካክላለን ብለህ ሰላም። እቺ ልጅ እሺ ነገ የት ነው የምትሄደው? ሌላ ሀሳብ ካለ ትናገር።
አንተ ከወንድሟ የተሻለ ታስባለህ?
ሌላ ሀሳብ አለሽ? እኔ አዎ አስባለሁ።
ከወንድሟ የተሻለ ታስባለህ?
ነገሩን ባላስብ ራሱ ለማስተካከል ሞክራለሁ እኔ ማለት ነው እንደ አንድ ሰው።
እንዴት ነው አንተ የምታስበው ግን?
እናንተ ግን አንድ ነገሩን ማስተካከል አብረን እንደጀመርነው አብረን እንጨርሳለን እያላችሁ
እንደ አንድ ሰው ከአንተ ልንገርህ እጥፍኛ እንሻላለን።
እሺ ትችያለሽ። አዎ በቃ ማውራት አልፈልግም ምንም በይ በቃ።
ይሄ ልጅ በእግዚአብሔር ጤነኛ ነው?
አንድ የሆነ ነገር
ነው ዳኒ? በእናትህ
እኔ እኮ ግራ ገባኝ እኮ።
ማስተካከል ስትፈልግ ይኸው አንድ ሰው ማለት ነው ምንድን ነው የተፈጠረው በል፣ ይኸው ምንድን ነው የተፈጠረው በል።
ከባለፈው ጀምሮ እንደዚህ ነው።
አንድ ሰው በአንተ ምክንያት የሆነ ነገር ከሆነ ያንን ነገር ማስተካከል ያንተ ግዴታ ነው አይደለ? እኔ ነገሩን ለማስተካከል እየተሯሯጥኩኝ እቺ ልጅ ነገ የት ተመልሳ ትገባለች?
አንተ እኮ ማለት ነው እግዚአብሔር ልሞት እኮ ነው ልሞት።
ዝም ብሎ ከመሬት ተነስታ እሷ ጋር ስላረፈች ብቻ ልጅቷን የሆነ ነገር አስማምታ ከዚህ ሸኘቻት። ሌላ case ካለበት በቃ ካሜራ ይቅርታ ቤተሰብ
አብርሽ ያሟል እንዲህ ልጅ እመቤቴን ካሜራ ስላለን እንጂ የማይሆን ነገር እራሱ መናገሯ። ወይኔ በኢየሱስ ስም፣
አይ ተነጋግራችሁ ከጀመራችሁ እየተነጋገራችሁ ለምን አልጨረሳችሁም?
ወይኔ በኢየሱስ ክርስቶስ ስም።
ዝም ብላ ነው ማይሆን ነገር ነው። በቃ አይሆንም። ዳኒ
ሰው ምንድን ነው የማላስበው?
አይደለም ለምን መሰለሽ
ከቻላችሁ ልጅቷን አምጧት፣ ያኔ እንስማማለን።
በእናትህ ግባ፣ በቃ በግባ አላመጣትም።
ሌላ ሀሳብ ከሌለሽ ማለት ነው። ሌላ ሀሳብ ካለሽ it's okay በቃ
መፍትህ ነው። አስብ፣
ምንድን ነው? ቆይ አልገባኝ። ሌላ ሀሳብ
እንደፈለገ አስብ። እኔ ከየት አቀለታለሁ ዳኒ። እመቤቴ የንዴት ሳቅ ታውቃለህ?
ሌላ ሀሳብ ሌላ ሀሳብ
ጨጓራ እየተቃጠለ ነው የምስቀው። እመቤቴ ሲጀመር ያ ሁሉ ነገር ካለፈ በኋላ እንዴት ነው አብርሽን እኔ ማለት ልወደው ላፈቅረው የምችለው? ቤተሰብም comment ላይ ባይሆን ማይሆን ነገር እየጻፈ ነው። እሱን ተው፣ እሱን ተው፣ እሱ የእኔ ጥፋት ነው። ራሴን ያረድኩት ራሴ ነኝ።
No፣ አይ እያለ ይመስለኛል እየተረዳሁት እንዳለሁት አንቺ ልጅቷን የላክሽው።
አዎ በቃ እኔ አስማምቻት ሂጂ ብያት ሄደች ነው የመሰለው። ራሷ ናት ወንድሜ ጋር ካልደወላችሁ ብላ ወንድሟ ጋር ደውለን እሱ ነው ኤርሚ ጋር፣ ኤርሚን አታውቀውም። የሆነ ጊዜ ከሚኪ ጋር መጥቶ ነበር። ከዛ አምጧት አለ ላክናት።
ታዲያ ለምንድን ነው አብርሽ መረዳት የከበደ? ቆይ ለምሳሌ ቆይ ተነጋገሩና ፍቱት።
ኧረ ልጁ በንግግር አጥፎ በቃ ካሜራ ዳኒ እረፍ በቃ በእናትህ።
ቆይ አታጥፏት። ቆይ ተነጋግራችሁ
ዳኒ ዞር
አንቺ ልጅ ሰላም ኧረ በእናትህ ተነጋግራችሁ እኮ መፍታት ትችላላችሁ። ኧረ ቀስ በይ እሺ። ወይ